በሉ፣ ቆማችሁ ቁጭ በሉ እየተባላችሁ ነው።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በጻእኩ ብፅዓተ ለእግዚአብሔር እስመ ነጽሮ ለእመ ነጽሮ ነጸርከ ላዕለ ሕማማ ለአመትከ ወተዘከርከኒ ወወሃብከ ዘርአ ለአመትከ ወእሁቦ በቅድሜከ ሀብተ እስከ አመ ይመውት። እኔስ ለእግዚአብሔር ስእለትን ተሳልኩ። እንግዲህ የአገልጋይህን የደካማዋን የሕማምተኛዋን የሐዘንተኛዋን አገልጋይህን ችግሯን ከተረዳህ ከተመለከትክ፣ ይህንንም ሐዘን ተመልክተህ ልጅ ከሰጠኸኝ እኔው ራሴ የሰጠኸኝን ያንተን ላንተ እሰጥሃለሁ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ከቁጥር 11 ላይ የምናገኘው ቃል ነው። የደካማዋን የሐዘንተኛዋን የድሃዋን ሐዘኗንና እጦቷን ተመልክተህ ዘር ከሰጠኸኝ የሰጠኸኝን ላንተ በቤትህ እሰጣለሁ። ይህም ቃሌ ነው፣ ይህም ስዕለቴ ነው አለች። ተናጋሪዋ ጸሎተኛ ናት። ተናጋሪዋ ችግር የከበባት ናት። ጸሎተኛዋ እናት በማን ይሸፈናል? በማንስ ይሞላል? በማን ይሞላል? በማን? በእግዚአብሔር ይሞላል። እናም ይህች እናት የጎደላት ነገር ጤና አልጎደላትም፣ ገንዘብም አላጣችም። ያጣችው ግን አንድ ነገር አለ። ይኸውም በትዳር እየኖረች ትዳርን ሙሉ የሚያደርገው፣ ትዳርን የተባረከ የሚያሰኘው በዚያን ዘመን ልጅ ነበረ። ልጅ አልነበራትም። ብዙዎች ልጅ ስላልነበራት ይስቁባት፣ ይሳለቁባት ነበረ። እናም ጎረቤቶቿና ጓደኞቿ ብቻ ሳይሆኑ የኔ የምትላቸው ሰዎች ሳይቀሩ ያፌዙባት ነበረ። እንዲያውም ይህ ብቻ አይደለም፣ ወደ እግዚአብሔር ቤት ሄዳ በእግዚአብሔር ቤት ቀርባ መስዋዕት ልታቀርብ መባ ልትሰጥ በእግዚአብሔር ቤት ስትቆም አይ አትወልጅም ተብላ መስዋዕቷን እንኳን አይቀበሏትም ነበረ። ምስጋናው መላእክትና የሰው ልጆች በሚያመሰግኑበት በዚያ መድረክ መጣችና አንተ ሰውን አትመለከትም፣ የሰውንም አመፅ አትቆጥርም። ስለዚህ ጌታ ሆይ አምላኬ ሆይ ቃል ልግባልህ፣ ቃል ግባልኝ አለችው። ቃል ልግባ፣ እነሆ ደካማ በሰው ፊት የተናቅኩት ልጅህ ከፊትህ ቆሜአለሁ። ከፊትህ ቆሜ የምጠይቅህን ስማኝ፣ አድምጠኝ አለችው። ጎደሎዬን አንተ ታውቀዋለህ፣ ስድቤን አንተ ታውቀዋለህ፣ ስድቤን አረቅልኝ አለችው። ስድባችንን ያረቅልን። አዎ ሰዳቢዎቻችን በዝተዋል፣ ዘላፊዎቻችን በዝተዋል፣ አሳዳጆቻችን በዝተዋል። አሳዳጆች ጠንክረውብናል። ግን ከማን አይጠነክሩም? ከማን? ከእግዚአብሔር አይጠነክሩም። አካሉ ከሆነችው ቤተ ክርስቲያንም አይበረቱም። የሲኦል ደጆች አይችሉሽም ተብላለች አይደል? የሲኦል ደጆች ዛሬም በድምፃቸው ትኖራለች። እናም ያን ዘመን በግሏ ተሰደበች ሐና፣ ያን ዘመን በግሏ ተናቀች። እኛስ በግል ሕይወታችን፣ በመስሪያ ቤት ሕይወታችሁ፣ በስራ ቦታችሁ፣ በማህበራዊ ሕይወታችሁ እየተናቁ የሚገፉ የመቃብር ቦታ የተከለከሉ የሉም እንደ ወገኖች? ዛሬ እዚህ በዝተናል። ጠጠር መጠያ የለም። ግን አጋር የሚሆናቸው የሚደግፋቸው አጥተው በእግዚአብሔር ቤት ለመቆም ሲጓዙ በመንገድ የቀሩ የማምለኪያ ቦታቸው የተቃጠለባቸው የፈረሰባቸው ብዙ ሐናዎች የሉም እንዴ? ብዙዎች እኮ አሉ። ስለነዚያ ልንጸልይ፣ ስለነዚያ ልንማልድ፣ ስለነዚያ ልንቆም ይገባል። አዎ ሐና የጎደላትን ጠየቀችው። የጎደላትን በጠየቀች ሰዓት ግን ስድቤን፣ መገፋቴን፣ መጠላቴን፣ መሰደዴን አስወግድልኝ አለችው። አዎ እንግዲህ ልጅ አጥተው ልጅ ፈልገው ጎደሏቸው ይሞላ ዘንድ ወደ እግዚአብሔር ብዙ እናቶች ብዙ አባቶች ጸልየዋል። በፊት ከሐና በፊት ልጅ በማጣት የተሰቃዩ ሌሎች እናቶችም አልቅሰዋል። እናታችን ሳራ ልጅ ባጣች ሰዓት ያጎረሰቻት ያበላቻት አጋር ሳትቀር ናቀቻት። ያበላናቸው፣ ያጠጣናቸው፣ ያሳደግናቸው፣ ስራ የሰጠናቸው ዛሬ ቢላ እየሳሉ ነው። ዛሬ ሾተል እየመዘዙ ነው። ኢትዮጵያ አብልታለች፣ ኢትዮጵያ አጠጥታለች፣ ኢትዮጵያ አንግሳለች፣ ኢትዮጵያ አክብራናለች። እኔንም እናንተንም ዛሬ ኢትዮጵያ ሳራ እንደ አጋር ድንጋይ ወርዋሪ በዝቶባታል። አዎ አጋር በሳራ ላይ ስትሳለቅባት ጌታ ሆይ ስድቤን አርቀው አለች። እግዚአብሔርም የአጋርን ማኅፀን የከፈተ የሳራንም ማኅፀን ከፈተና ለሺህ የሚበቃ ለትውልድ ስሙ የሚተላለፍ የዋህ ለአባቱ የሚታዘዝ አባቱን የሚያከብር ቤተሰቡን የሚያስከብር ይስሐቅን ሰጣት። ዛሬም ለኢትዮጵያ ይስሐቅ ያስፈልጋታል።
አዎ፣ በአገልግሎታቸው ከታችኛው ከሰፈር እስከ ላይኛው ባለስልጣን እንደ ይስሐቅ ልንታዘዛችሁ ነው ይሉናል። ግን እየታዘዙ ነው? አይ እንዲህ ነው እንደ ይስሐቅነት፣ እንዲህ ነው እንደ ያዕቆብነት፣ እንዲህ ነው እንደ ሳሙኤልነት? አይደለም፣ አይደለም። ይስሐቅ ለሁሉም ይስሐቅ ነው። ይስሐቅ ግማሹ፣ ይስሐቅ ለሌሎቹ ራን አስብናት። ሁለተኛዋ ደግሞ ሐና ናት። ብዙዎች ብዙዎች በመጽሐፍ ቅዱስ የተጠቀሱ ብዙዎች ናቸው። ዋና ዋናዎቹን እናንሳቸው። ነገር ግን የሳሙኤል እናት ሐና ስድቤን አርቅልኝ፣ እባክህ ከኔ አስወግድልኝ አለች። እናም እግዚአብሔር ወደ ጩኸቷ ተመለከተ፣ ወደ ጸሎቷ ተመለከተ። ጸሎቷን አየና ሰባት ከወለደችው ከፈናና ይልቅ የጠነከረ ጉልበታም ለእግዚአብሔር የሚታዘዝ አንዱ እንደ ሰባት የሚቆጠር ሳሙኤልን ሰጣትና ጎደሎዋን ባዶ አደረገው። እናም ሁለተኛው ምዕራፍ ላይ ስትመለከቱ ስድቤን አራከው ብላ ተናገረች። ስድቤን አራከው፣ እነሆ ከፍ ከፍ አልኩኝ አለች። ከፍ ከፍ አልኩኝ አለችና በመጨረሻ እኔ የሰጠኝ እግዚአብሔር ነው፣ እኔ ያከበረኝ እግዚአብሔር ነው፣ እኔ የቀደሰኝ እግዚአብሔር ነው፣ እኔ የተነጋገርኩ ከእግዚአብሔር ጋር ነው። ምናልባትም እግዚአብሔር መልስ መልሶ ሳሙኤልን ሲሰጠኝ የቀናችሁ ካላችሁ፣ የከፋችሁ ካላችሁ የምትጣሉ ከእግዚአብሔር ጋር ነውና ከእግዚአብሔር ጋር የሚጣላ ይደቃል አለች። አዎ፣ ከእግዚአብሔር ጋር የሚጣላ ይደቃል፣ ከሳሙኤል ጋር የሚጣላ ይደቃል አለች። ምክንያቱም ሳሙኤልን ለእግዚአብሔር ሰጠች፣ እግዚአብሔር ሳሙኤልን ለሐና ሰጥቷልና። ዛሬም ሳሙኤል ኢትዮጵያን የሚነካ እግዚአብሔርን ይነካልና ይደቃል፣ አይቀርለትም። እንዲሁ እያለ ከትውልድ ወደ ትውልድ እየተሸጋገረ በኋለኛው ዘመን በኢያቄምና በሐና እንዲህ እያሉ ብዙ ነገር ገጠማቸው። እናም እንዲህ እያነቡ፣ እንዲህ እያለቀሱ፣ እንዲህ እያዘኑ የነበሩ ቤተሰቦች ወደ እግዚአብሔር እንደ ቅድስት ሐና እመ ሳሙኤል፣ እንደ ቅድስት ሳራ እናታችን አለቀሱ፣ አነቡ፣ እሪ አሉ። እናም እግዚአብሔር ወደ ጩኸታቸው ተመለከተ፣ አየና እጅግ የከበሩ እጅግ የበለጸጉ ልጆች እንደሚወልዱ በራእይ ተነገራቸው። ለማሳጠር ነው። እከሌ እከሌን ወለደ በምንልበት ሰዓት ጊዜ እንፈጃለን። እናም በመጨረሻው ሰዓት ግን የሚገርመው የመጨረሻዋ ጨረቃ ተወለደች አለች። ከጨረቃዋ ደግሞ ጨረቃዋ ፀሐይን ወለደቻት አለች። እንዲህ ብለው በራእይ ይህንን እግዚአብሔር ሲገልጽላቸው አይ ጨረቃ እጅግ ከምድርና ከሰማይ የገዘፈ ልጅ ትወልዳላችሁ። እጅግ ከባድ ነው። ጨረቃ ሌሊት ሌሊት ነው የምታበራው። በሌሊትም በቀንም የምታበራ ደግሞ ፀሐይ ናት። እነሆ ከፀሐይ ዝቅ የምትል ጨረቃ ደግሞ ለጨለማ ዓለም ብርሃን ናት። ጨለማ በሆነበት ሰዓት ጨረቃ ጨለማውን ታስወግደዋለች። ስለዚህ የከበረ ልጅ ትወልዳላችሁ አላቸው። እናም የፀሐዩስ ነገር አሉ ለተርጓሚው አቀረቡለትና አይ የፀሐዩን ነገርስ ጊዜ ይተርጉመዋል፣ ጊዜ ይተርጉመው። እንዲህ አይነት ከባድ ነው ይሄኛው፣ ለመተርጎም የሚከብድ ነው። ይሄ ከትልቆች በላይ ትልቅ የሆነ ከነገስታት በላይ ንጉሥ የሆነ ሊሆን ይችላል፣ አናውቅም አሉ። እናም ይህ እንዲህ እያለ መጥቶ ወደ እናታችን ወደ ሐና እመ ድንግል ማርያም ወደዚህ መጣና እነሱ የእህል ረሃብ በምግብ ተለምኖም ይወገዳል። የውሃ ጥምም ከዚያም ከዚህም ተብሎ ተበድሮም ይወገዳል። ወላጆች፣ የልጅህ ረሃብ የልጅ ጥም በምን ይወገዳል? በምን ይቃለላል? በገንዘብ አይገዛ፣ ከፋብሪካ አይወጣ። እንዴ ድህነት እኮ በጉልበት፣ በገንዘብ፣ በወገን ይወገዳል። ልጅ ማጣት፣ ከአብራክ የሚከፈል ልጅ ማጣት ግን በገንዘብም አይመጣም፣ በወገን ብዛትም አይመጣም። እንዲያውስ ወገንማ ከሐናና ከኢያቄም የበለጠ በወገን የከበረ ማን ነበረ? ማንም አልነበረም። ግን ልጅን ማግኘት አልቻሉም ነበረ። ሁለቱም ማልቀስ ጀመሩ። በተለይ ለቅሶ በቅድስት ሐና በረታ። ወደ እግዚአብሔር ቤት ትሄዳለች፣ ትጸልያለች። አንድ ቀን ግን ርግብ ከነ ልጆቿ ከልጆቿ ከጫጭቶቿ ጋር ስትጫወት አየች። ጌታ ሆይ አለች፣ ጌታ ሆይ ምንም ለማታውቀው፣ ቆፍራ አርሳ ለማታመርተው፣ ነግዳ ለማታተርፈው ለርግቢቱ ልጅ ሰጥተህ ለእኔ ልጅ ትነሳኛለህ አለችና አምላኳን ፈተነችው። አምላኳን ከእምነት በእምነት ፈተነችው። እንግዲህ ስማኝ፣ ወደ ጸሎቴም ጆሮህን አዘንብል። ታዲያ ብትሰጠኝ የሰጠኸኝን ላንተው ራሱ አምጥቼ እሰጥሃለሁ አለችው። አምጥቼ እሰጥሃለሁ፣ ያንተን ላንተ ነው የምሰጥህ። እኔም ያንተ ነኝ፣ ባሌም ያንተ ነው፣ ንብረቴም ያንተ ነው፣ ጤናዬ ያንተ ነው፣ ይህ ዓለም ያንተ ነው፣ የሚታየው ያንተ ነው፣ የማይታየው ያንተ ነው፣ ሁሉ ያንተ ነው። ግን ከኔ ከድሃ ለእኔ የሰጠኸኝን ለአንተው እሰጥሃለሁ፣ ያንተን ቤት ያገለግላል። ልክ ሐና እመ ሳሙኤል እንዳደረገችው የተወለደውን ልጅ ለአንተ አምጥቼ እሰጣለሁ አለች። እናም ቅዱስ ኢያቄምም ጸልዮ ተመለሰ። በጸሎት የማይፈታ ነገር የለም። ብዙ ችግሮች ከበውናል። ብዙ እሳት ከቦናል። ብዙ ጎደሎ አለብን። ብዙ ችግር በእኔና በእናንተ ላይ ዘንቧል። ብዙ የችግር እሳት ነዷል። ግን እሳቱንም ጎርፉንም ዝናቡንም ጎደሎውንም ማን ያስወግደዋል? እግዚአብሔር ያስወግደዋል። እርሱ ያስወግደዋል። አዎ፣ ብዙ ነገር ከቦናል። እንደ ሀገር እንደ ሕዝብ ብዙ የምናምጠው ነገር ገና ያልወለድነው አለን። ገና ብዙ ገና ብዙ የምንጨነቅበት ነገር ከቦናል። እግዚአብሔር ሳንጨነቅ ያስወግድልን። ብዙ አስጨናቂዎች ከበውናል። ግን የእስራኤል አስጨናቂዎች ሁሉ በአጥሯና በቅጥሯ እንደረገፉት የኢትዮጵያ አስጨናቂዎች ይጠፋሉ። አትጠራጠሩ። የኢትዮጵያ ድንኳኖች፣ አዎ፣ የኢትዮጵያ ድንኳኖች ዛሬ ተጨንቀዋል፣ ዛሬ አዝነዋል። ድንኳኖቻችን ያነባሉ። በድንኳኖቻችን ውስጥ ለቅሶና ዋይታ በዝቷል። ይህ ግን አትጠራጠሩ፣ በድንግል ማርያም አማላጅነት በልጇ በወዳጇ በኢየሱስ ክርስቶስ ምሕረት የለቅሶው ድንኳን የደስታ የሳቅ ድንኳን ይሆናል። የኢያቄምና የሐና የቅድስት ሐና ቤታቸው ድንኳናቸው በሐዘን ተሞልቶ ነበረ የተወሰነ ጊዜ። ነገር ግን እግዚአብሔር ሲመጣ ሐዘንም ይገላል፣ ለቅሶም ይጠፋል፣ ድካምም ይወገድና ብርታትና ጉልበት ይጨመርልናል። አንጠራጠር፣ ወደ እርሱ ደጅ እንጽና። የጎደለው ይሞላል፣ ያጣነው ይሰጠናል። ታመን ከሆነ እንፈወሳለን፣ አዝነን ከሆነ እንደሰታለን። አንጠራጠር። ወጣቶች እናቶች፣ አባቶች እባካችሁ ዛሬም ቢሆን አንድ እንሁን። ብዙ ሕማም ታመምን፣ ምንም ልንፈወስ አልቻልንም። የዘረኝነት ሕማም፣ የመለያየት ሕማም፣ የመገፋፋት ሕማም፣ የመጠላላት ሕማም፣ እንዲህ አይነት አባዜ ውስጥ ነው ያለነው። ይበቃናል። አይበቃንም? ይበቃናል። ለምን የጣራችንን፣ ለምን የመከራችንን፣ ለምን የለቅሷችንን ዘመን ለምን እናረዝመዋለን? እነሱ እኮ አላረዘሙትም። ጌታ ሆይ የተሰደብነው ስድብ፣ የተለያየነው መለያየት፣ ያኮረፍነው ማኩረፍ ይብቃን አሉ። ይበቃናል አሉ። ይብቃኝ ጌታ ሆይ አሉ። እግዚአብሔር ኢትዮጵያንና ሕዝቦቿን በቃችሁ ይበላቸው። አዎ። ስለዚህ እናታችን ቅድስት ሐና በዚያ ርግቦቹን አይታ በርግቦቹ ተማረች። ዛሬ በርግብ፣ በዛፍ፣ በእንስሳት፣ በሌሎቹም በሌሎቹም መማሩ ይቅር፣ ለምን ከራሳችን አንማርም? ለምን እርስ በርሳችን መማማር ተውን? እንዴ! የሚገርም እኮ ነው። የሚገርም ነው። በቤታችን አንዱ ሌላ፣ ሌላው ሌላ ተከፋፍለን ተለያይተን መለያየቱ እኮ እስከ ቤት ገብቷል እኮ፣ እስከ ቤታችን ገብቷል። አንዱ ሌላ ቤተ ክርስቲያን፣ ሌላው ደግሞ ሌላ ቤተ እምነት ይጓዝ የለ እንዳሁን ተለያይተናል እኮ፣ ጠፍተናል እኮ፣ ነደናል እኮ፣ አልቀናል እኮ፣ ተወስደናል እኮ። ስለዚህ የተወሰደብንን ለማስመለስ እኛ ወደ እግዚአብሔር እንመለስ። ወደ እግዚአብሔር ከተመለስን እግዚአብሔር ፊቱን ይመልሳል። ስለዚህ እነርሱ ወደ እግዚአብሔር ተመለሱ። ስድባችንን አርቅልን አሉት። ሀብታችንን፣ ንብረታችንን፣ ማንነታችንን፣ ሕይወታችንን፣ እምነታችንን የሚወርስልን ልጅ እንፈልጋለን ብለው ከርግቢቱ ተምራ ወደ ቤቷ ተመለሰች። ቅዱስ ኢያቄምም ጸልዮ ተመለሰ። ወደ ቤታቸው ገቡ። ሌሊት ላይ ሕልም አዩ። ቅዱስ ኢያቄም ከሰማየ ሰማያት ወርዳ በቅድስት ሐና ማኅፀን ስታድር ርግብ አየ። እንዲህ ነው የጸሎት መልሱ። እውነት ስንጸልይ ከእውነት ነው፣ ከእምነት ነው፣ ቂም ትተን ነው እየጸለይን ያለ ነው። ይድፋህ እያልን አይደል? ይድፋሽ እያልን አይደል እንዴ የምንጸልየው? ይህ እኮ ተገቢ አይደለም። ስለዚህ እነርሱ ግን ከአእምሯቸው መጥፎውን አወጥተው እግዚአብሔርን ለመኑት። የልመናቸውንም ውጤት በቅድስት ሐና ማኅፀን ርግቢቱ ስታርፍ አየ። እንደዚያው ሁሉ በጎ መልካም ባልና ሚስት ንግግራቸው፣ ሐሳባቸው፣ እምነታቸው፣ ኑሯቸው አንድ አይነት ነው። እንዳውም የቅዱስ ኢያቄምን በትሩ ለምልማ አፍርታ ሺህ ሕዝብ ሲመገበው ደግሞ ቅድስት ሐና አየች። እንዲህ ነው መታደል፣ እንዲህ ነው ትዳር። ባለ ትዳሮች፣ እናቶች፣ አባቶች፣ እህቶች ከልብ ነው ወይ የምትዋደዱት? አንድ ጋር ናችሁ ወይ? አብራችሁ ናችሁ ወይ? እውነት ከልብ አንድ አይነት እምነት አላችሁ ወይ? ምንም ችግር የለም፣ እምነትሽ በእምነትሽ፣ እምነቴ በእምነቴ ተባብለን ግማሹ ገደል አፋፍ ላይ፣ ሌላው ደግሞ አዘቅት ውስጥ ገብቶ አይደል እንዴ ያለ ነው። አልተከዳዳንም ወይ? አልተከዳዳችሁም ወይ? ማናት ለባሏ ታማኝ የሆነች? የትኛው ነው ለሚስቱ ታማኝ የሆነው? የቱ ጋ ነው ያላችሁት? ምኑ ጋ ነው የቆማችሁት? የትኛው ቦታ ላይ ነው ልባችሁ ያረፈው? እንዲሁም የማንከተለውን እየተከተልን ገደል እየገባን ነው። እግዚአብሔር ከገደሉ ያድነን። እናም እነዚህ ቅዱሳን እናትና አባት፣ እነዚህ የተባረኩ ባለትዳሮች፣ የእግዚአብሔር ቤተሰቦች ያዩትን ሕልም አያችሁ። ኧረ እንዲህ አየሁ አላት። ኧረ እግዚአብሔር ይፍቀድ አለች እሷ። ኧረ እንዲህ አየሁ እኔም አለችው። ልብን የሚያስደስት ራእይና ሕልም ነበረ። በዚያኑ ሌሊት ግን እንግዳው ወደ እግዚአብሔር እንሂድ፣ እግዚአብሔር ቤት እንሂድና እስቲ እንጸልይ፣ መልካም ያድርገው አሉ። በዚያኑ ሌሊት የብርሃን እናት፣ የዓለም ሁሉ ቤዛ የሆነች ድንግል ማርያም ተጸንሳ አደረች። አዎ፣ በዚያ ነሐሴ 7 ቀን ተጸነሰች። በድንግል በእናቷ በቅድስት ሐና ማኅፀን ሆናም ታምራትን ማድረግ ጀመረች። ታምራት ታደርግ ጀመር። እንዲህ ታምራት እያደረጉ በቅድስና የበረቱ እናቶች የተቀደሱ የከበሩ ልጆች ይወለዳሉ፣ ይወልዳሉ። ስለዚህ ከ9 ወር በኋላ ያ ሁሉ ተአምራት፣ ያ ሁሉ በጎ ነገር፣ ድውያን ሲፈወሱ፣ ሽባ ሲተረተር፣ ለምጻም ሲነጻ፣ በጣም ድንቅ ለአእምሮ የከበዱ ትልልቅ ተአምራት እግዚአብሔር በሐና ማኅፀን ባደረችው በእመ ብርሃን በድንግል ማርያም በወላዲተ አምላክ በዚያች በማኅፀን ባለችው ብላቴና ትምህርት ተአምራት ሲያደርግ በጠቅላላ ሕዝቡ ቀና። በርካም ቤተ ክርስቲያን መልካም ታደርጋለች፣ ታስታርቃለች፣ ትጸልያለች፣ አንድ ሁኑ ትላለች። ታዲያ በቤተ ክርስቲያን ላይ ሰይጣን ካልቀና ማን ይቅና? በድንግል ማርያም ቤተሰቦችም የቀናው ሰይጣን በሰዎች ላይ አድሮ ድንግል ማርያምን የድንግል ማርያም እናትና አባት ማሳደድ ጀመረ። እናም እነዚህ ሊነግሱብን ይሆናል ብለው ቀኑ። የምድር ነገስታት ገና ለገናው ለሹመታቸው፣ ገና ለገናው ለስልጣናቸው ብለው ብዙ ጦር ይወረውራሉ። ጦሩ ግን ሐናና ኢያቄምን አልወጋቸውም ነበረ። ዛሬም ስልጣን ላይ ያላችሁ ሰዎች አሁንም ስሙት፣ ይልቁንም ከእግዚአብሔር ጋር አትታገሉ። ከእግዚአብሔር ጋር የሚጣላ፣ ከእግዚአብሔር ጋር የሚታገል ምን ይሆናል? ይደቃል፣ አይቀርም። አዎ። ስለዚህ እነዚህ የተቀደሱ ባለትዳሮች ቅዱሳን እናትና አባት በ9ኛው ወር ግንቦት 1 ቀን የአምላክ እናት የምትሆነውን ሰማይና ምድርን የምታገናኘውን የኔና የናንተ እናት፣ የኔና የናንተ ደጋፊ፣ የኔና የናንተ አማላጅ፣ የኔና የናንተ ተስፋ፣ የኔና የናንተ መልካም ፍሬ የምታፈራ፣ ከሞት ወደ ሕይወት የምታሸጋግር ድልድይ፣ የኖህ መርከብ የተባለች፣ የዳዊት መሰንቆ፣ የዕዝራ መሰንቆ፣ የዳዊት በገና የተባለላት፣ በነቢያት ትንቢት የተተነበየላት፣ ከመላእክት ከፍ የምትል ከእግዚአብሔር ዝቅ የምትል እውነተኛይቱ መሰላል የብርሃን እናት ድንግል ማርያም ግንቦት 1 ቀን ተወለደች። አዎ፣ ይህች እናት ናት። ይህች እናት ለአምላክ እናት ስትሆን እኔና እናንተም ልጆቿ እንድንሆን በመስቀል ስር ልጆቿ ተብለን እንድንጠራ ከመስቀሉ ስር ጌታ መድኃኒተ ዓለም ኢየሱስ ክርስቶስ እነሆት እናታችሁ ብሎ ሰጠን። ለኔና ለእናንተ፣ በተለይ ደግሞ ለኔና ለእናንተ ለኢትዮጵያውያን የተለየች እናት ናት። የአስራት ሀገር እኮ ናት። የአስራት ሕዝቦች እኮ ነን። ከመስቀሉ ስር ገና ከመረካከባችን በፊት እናትነቷን አስተረጋግጣለች። ኢትዮጵያን መታ ረግጣ ከነ ልጇ ኢትዮጵያን የባረከች ድንግል ማርያም ዛሬ ተወልዳ የብርሃን እናት ሆና፣ ብርሃን ሆና፣ መሰላል ሆና፣ መላእክትና እግዚአብሔር፣ ሰውና እግዚአብሔር፣ ስጋና ሰው፣ ሰውና ሰማይና ምድር፣ መላእክትና ሰው፣ ስጋና ነፍስ፣ ሰማይና ምድር፣ ሰውና እግዚአብሔርን ያስታረቀች እማምላክ ድንግል ማርያም ዛሬ ተወለደች። እንኳን ደስ አላችሁ።
የሚያጽናናው።